ካሉት ያነሱ ናቸው። እንደዚያም ሆኖ ኢትዮጵያ ብቸኛዋ የዓለማችን ባለ 13 ወር ሀገር እንድትሆን ያስቻለች ልዩ ወር ናት።
ጳጉሜን በተለምዶ 13ኛው ወር የሚል ልዩ መጠሪያ ቢኖራትም የሀገራችን ሕግ ጳጉሜን ወር ተብላ እንድትጠራ እውቅና አልሰጣትም። በሀገራችን ፍትሐ ብሔር ሕግ አንቀጽ 1863 ንዑስ አንቀጽ 3 ላይ ጳጉሜን እንደ 13ኛ ወር አትቆጠርም ይላል። የሀገራችን ሕግ አውጪዎችና መንግስት ይህን በሕግ ደረጃ ያሰፈሩት ለሰራተኛው በጳጉሜ ደሞዝ ላለመክፈል ይመስላል። በአንጻሩ ግን የሀገራችን የቱሪዝም ኮሚሽንና መንግስት ሀገራችን ለዓለም ሕዝቦች በተለይ ደግሞ ለሀገር ጎብኚዎች ባለ 13 የፀሐይ ወራት እያሉ ነበር የሚያስተዋውቋት።
የጳጉሜን ተውሳክ ወይም ተቀጽላ ወር ብትሆንም የአቅሟን ያህል ዝክረ ታሪክ አላት። ገበሬው በተለይ ለጳጉሜን ዝናብ ልዩ ስሜትና አስተያየት ነው ያለው ማለት ይቻላል። ምክንያቱም በጳጉሜ ዝናብ ከዘነበ በቀጣዩ ዓመት አዝመራው መልካም ይሆናል ተብሎ ስለሚታመን ነው። ጳጉሜን ሲታወስ ጎታህን አብስ፣ ጳጉሜን ብራ አህያህን አብላ የሚል ምሳሌ ከላይ ለተጠቀሰው አባባል ማጠናከሪያና ማስረጃ ነው። ጳጉሜን ሲታወስ ማለት በጳጉሜ ዝናብ ከዘነበ እንደማለት ነው። በመሆኑም በጳጉሜ ዝናብ ከዘነበ አዝመራው በደንብ ስለሚያፈራ እህል የምታስቀምጥበትን ጎተራ በሚገባ አዘጋጅተህ ለቅልቀህ አሰናዳ ለማለት ነው። በአንጻሩ የጳጉሜን ብራ አህያህን አብላ ማለት ደግሞ ጳጉሜን ካልዘነበ ቀጣዩ ዓመት ድርቅ መሆኑ ነውና ለስደት ተዘጋጅ፣ ለዚህም ዕቃህን በመሸከፍ ትረዳ ዘንድ አህያህን በሚገባ አብልተህ ለጉዞ አሰናዳ ለማለት ነው። ጳጉሜን በባህላዊ ዘርፍ ቢሆንም የራሷ የሆነ ቦታ አላት። ለምሳሌ በትግራይ አንዳንድ አካባቢዎች ጳጉሜ 2 ቀን ማለትም በሩፋኤል ዋዜማ ልጆች ሆያ ሆዬ ይጫወታሉ። ከዚህ በተረፈ ጳጉሜን የአዲስ ዓመት ሳምንት በመሆኑ ሰው ሁሉ ለዓመት በዓል ቅድመ ዝግጅት የሚያደርግበት የመሰናዶ ጊዜ ነው ማለት ይቻላል። የጳጉሜን ስምና ታሪክ ገዝፎ ጎልቶ የሚታየው ግን በመንፈሳዊ ዓለም ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጉሜን የዓለም ፍጻሜ መታሰቢያ ተደርጋ ስለምታሰብ በርካታ የእምነቱ ተከታዮች ጳጉሜን በጾምና በጸሎት በሱባኤ ያሳልፉታል። በተለይ በቅዱስ ሩፋኤል ዕለት ሰማያት ይከፈታሉ ስለሚባል በዕለቱ የሚዘንበው ዝናብ ጠበልና በረከት አለው ተብሎ ይታመንበታል። በመሆኑም በቅዱስ ሩፋኤል ቀን ዝናብ ከዘነበ ሰዎች ሆን ብለው ዝናቡ እንዲመታቸው ያደርጋሉ።